ጥቅሙ የሚነግረኝ ሰው አለ። ህጋዊ ለመሆን ነው አይደል? ህጋዊ መሆን ማለት ነው። እኔ ልንገራችሁ፣ ከምህረት አዋጅ በኋላ የሚመጣውን ህግ ልንገራችሁ። በትክክል እኔ ነገ ሳሚ ይሄን ብሎ ነበር የምትሉት አንድ ነገር ልንገራችሁ። ከምህረት አዋጅ በኋላ የሚመጣውን ህግ ልንገራችሁ። ID ይዘሽ ማለት ነው። ID ይዘሽ ያ ID የከዳማ ከሆነ ከዳማ ቤት ነው መገኘት ያለብሽ። ያንን ID ያወጣችልሽ ስፖንሰር ከዳማ ቤት መሆን አለበት። ልንገራችሁ፣ የከዳማ ቪዛ 6000 5000 ሞልቷል። እሱን ነው አሁን እያጭበረበሯችሁ ያሉት ብዙ ሰዎች። እኔ እውነቱን ልንገራችሁ፣ ያው ከእነሱ ጋር መነካከሴ እንደማይቀር አውቀዋለሁ። 6000 ብር እንሰራላችኋለን፣ ኑ በዚህ ሁኑ፣ ግማሹን እንከፍልላችኋለን፣ ግማሹን ቀስ ብላችሁ ትከፍላላችሁ ብለው ዕዳ ውስጥ እየከተቷችሁ ያሉ ሰዎች ምን እንደሚያደርጓችሁ ታውቃላችሁ? እነሱ ከእናንተ 4000ና 5000 ይቀበሉና የተወሰነ ብር ነው የሚያቆዩላችሁ፣ ለወር 2 ወር ሰርተሽ ትመልሻለሽ ብለው ማለት ነው። ግን ማኖ እያስነኳችሁ ID ያችሁን አይሰጧችሁ፣ ወደ ሀገር ቤት መሄድ አትችሉ። ክልክል እኮ ነው። እዚህ ሀገር እኮ ህግ የሰው ID እና የሰው ፓስፖርት መያዝ እኮ ክልክል ነው። አንድ ልጅ 16,000 ብር ወስዶ እምቢ አለኝ። አረ ደግ አደረገ፣ ጎበዝ ነው። የ15 ሰዎች ቪዛ እሰራለሁ ብላ ብራችሁ ጥርግርግርግ አድርጋ ኡጋንዳ የገባች ልጅ አለች። ኡጋንዳ የገባች ልጅ አለች። ችግሩ እናንተ የሆነ ሰው ዘርፋችሁ ሲሄድ ያን ሰው የሆነ ነገር የሆነ ነገር ብለን ስንል ምን እንዳደረጋችሁን ከዛ በፊት እኔ አውቃለሁ። ምን እንደደረሰ ምን እንዳደረጋችሁኝ አውቃለሁ። ትለያላችሁ እኮ አንዳንዶቻችሁ በጣም ነው የምትለይ። እንዴ አንተ ውሰድብን እኮ የምትሉ ሰዎች ናችሁ። ውሰድልን ችግር የለውም የምትሉ ሰዎች ናችሁ። አለ እንድል እናንተ risk መግባት ከባድ እንደሆነ አይታችኋል። ተጠንቀቁ እህቶቼ። በከዳማ ቪዛ ብዙ የ company ቪዛ ከሆነ ከ8,000 ብር በላይ ምናምን ነው፣ እንደዛ ነው የ company ቪዛ። እሱም company ው የምትሰሩበት company ተገልጾ ተጠቅሶ ነው። ብትያዙ እንኳን company ይኸው company ከሌ ከሌ ነው፣ አለቅ። 6,000 ብር አውጥተሽ የከዳማ ቪዛ አውጥተሽ ቁጭ ብትይ ማንም አይቀጥርሽም። ለምን? የከዳማ ቪዛ ተይዞ ሱፐር ማርኬት፣ ሞል ምናምን መስራት አይቻልም። ክልክል ነው። አይቻልም፣ አይቻልም። በደንብ እወቁ። ካላወቃችሁ ልንገራችሁ በደንብ ይህን እወቁ በደንብ። አይቻልም። የከዳማ ቪዛ ተይዞ አይቻልም መስራት። ብር ስለተረፋችሁ ብቻ ይኸውልህ፣ አንድ ነገር ልንገራችሁ እህቶች፣ በጣም ብዙ የሚያስፈራሯችሁ ሰዎች አሉ አይደል? እስከ ዛሬ የጠበቃችሁ አምላክም አሁንም ይጠብቃችኋል። ከዚህ በኋላ ከ6 ወር በኋላ የሚመጣውን ህግ አንደኛውን ደግሞ ልንገራችሁ። 6 ወር ታስራችሁ ነው የምትወጡት። ይሄን በትክክል ነው ነገራችሁ። ከዚህ ምህረት አዋጁ ካለቀ በኋላ በየመንገዱ ብትገኝ ወረቀት ከሌለሽ እንትኑ ይኖራል፣ ሊሴምፓሲ አውቶፓስ ምናምን ይኖራል፣ ይቀጥላል። እሱ ግን ትያዙ ትችላላችሁ። ተይዛችሁ ደግሞ እስር ቤት ልትገቡ ትችላላችሁ። እስር ቤቱ ደግሞ ስቃይ ነው። ታሽታችሁ ታስራችሁ ነው የምትወጡት። ስለዚህ አሁን በዚህ ምህረት አዋጅ መሄድ የምትፈልጉ መሄድ ትፈልጋላችሁ። ወረቀት አሰርታችሁ መኖር የምትፈልጉ ሰዎች ግን በምን አይነት መልክ ማዳሞቻችሁ ካሰሩላችሁ እድሉን ስጧቸው። ምህረት አዋጅ ወጥቶልናል፣ የምታወጡ ትንሽ ብር ነው፣ አሁን አፉ ተብለናል፣ አሰሩልን በሏቸው። እነሱ አሰርተው እዛው የምትሰሩ ከሆነ ነው ጥሩ። እዛው እነሱ ማዳም ቤት የምትሰሩ ከሆነ። ዝም ብላችሁ እዚህ ጋር በእውቅና ስም ያወራው ምናምን ምናምን ተው፣ ተጠንቀቁ፣ ተጠንቀቁ እህቶች። አይታችኋል በፓስፖርት ስንት ብር እንደተበላችሁ ሰሞኑን እስከ 3000 ምናምን ትግጣችኋል። እንደ በፊቱ አውቶፓስን በነጭ ወረቀት መውጣት ትችላላችሁ።
ማን ይከለክላቸዋል? ግን ሌላ አዲስ ህግ ካወጡ ታስራችሁ ነው የምትሄዱት ምናምን የሚሉ ከሆነ ሊሆን ይችላል። እሱ የራሳቸው ህግ አወጣጥ ነው። ነገር ግን አሁን ምነግራችሁን ስሙ። የከዳማ ቪዛ 6000 ብር ከፍለሽ የምታሰሪ አታሰሩ። ባታሰሩ ይሻላችኋል። ነግሬያችኋለሁ። ህጋዊ ትሆናላችሁ የሚሏችሁ ውሸት ነው። ህገ ወጥ ነው የምትሆኑት። የካዳማ ቪዛ ይዘሽ ፖሊስ ቢይዝሽ ወደ ሀገርሽ ነው የምትሄጂው። ወደ ሀገርሽ ነው የምትሄጂው። አልሰማንም ብትሉ ምንም ጥቅም የለውም። በደንብ ስሙ። ተጠንቀቁ፣ ተረጋጉ። ገንዘብ ከማውጣታችሁ በፊት ሰው ጠይቁ። የእናንተ ገንዘብ የጣፈጣቸው የተመቻቸው ደልበው ደልበው ቁጭ አሉ አሉ። እውነት ልንገራችሁ፣ ታሪካቸው የተቀየረ ሰዎች አሉ። አሁን ከምህረት አዋጅ በኋላ የለቅሶ ብዛት ትሰማላችሁ። የጩኸት ብዛት፣ የለቅሶ ተበላው፣ ከሌ ገንዘቤን በላኝ፣ እንዲሆንኩኝ እንዲሆንኩ፣ የሀገር ነገር ነው የምትሰሙት። የሀገር ጠብቁ። የምሰማው ነገር ለጆሮዬ ጭው የሚል ነገር ነው ይሰማል። የማይታመን ይሄን ያደርጋሉ ተብሎ የማይታመኑ ሰዎች እንትን ጥፋት ውስጥ ገብተዋል። ለምን? ገንዘብ ነዋ። በቃ በዚህ ጊዜ እንዲህ ካልጋጧችሁ መቼ ትገኛላችሁ? አሁን ነዋ መጋጫው፣ የምትጋጡት አሁን ነው። ግን ራሳችሁን ከጠበቃችሁ፣ ጎበዝ ከሆናችሁ፣ በጣም ጠንካራ ከሆናችሁ ማንም አጠገባችሁ አይደርስም። ችግሩ ምንድነው? ጆሮአችሁ እውነትና መስማት አይፈልግም። ቀልዱን፣ ፌዙን፣ ተረቱን ነው መስማት የሚፈልጉ። አስመሳዮችን ነው መስማት ፈልጉ። አንገታችሁን እንቁረጣችሁ ቢሏችሁ እሺ የምትሏቸው ሰዎች እንዳሉ እናምናለን፣ እናውቃለን። እንዲህ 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 ስትሉ የምትከርሙ ሰዎች እንዳላችሁ እናውቃለን፣ አውቃለሁ። ምንም ምንም ጥያቄ የለውም። ምንም ምንም ጥያቄ የለውም። ምንም ጥያቄ የለውም። ሁል ጊዜ በማይገባን ቦታ ነን ያለን፣ በማይመጥነን በማይመለከተን ቦታ ውስጥ ነው ያለን። ምንም ጥያቄ የለውም። በማያገባን ትርፉ እንደ ጨው ማሙተን ነው የምንቀርበው። ይሰማል። አሁን አይ እንትን ስልክ ገብቶ ነው፣ ስልክ ገብቶ ነው። እስኪ አሁን ታሪካችሁን ቀይሩና ራሱን ከሚቀይር፣ ነገሮችን ከሚያስተካክል፣ አስተዋይ ከሆኑ ሰዎች ጋር ሁኑ። ነገ ህይወታችሁ ተስተካክሎ የምትፈልጉትን የማድረግ መብት አላችሁ። በዚህ 60 ቀን ውስጥ ጨራርሳችሁ እነሱ የምህረት አዋጁ 60 ቀን ነው። ከ60 ቀን ላይ ብዙ ቀን እየተነሳለት ነው። ቶሎ ቶሎ ብላችሁ ነገሮቻችሁን አስተካክላችሁ መሄድ የምትፈልጉ ወደ ሀገራችሁ መሄድ ትፈልጋላችሁ። አሁን በዚህ በምህረት አዋጅ የሄደ ሰው መመለስ ይችላል። ምክንያቱም የአይን አሻራ እጅ አሻራ ስለሌለ። ዝም ብላችሁ ትኬት ቆርጣችሁ ደግሞ ወደ ኤምባሲ የምትሄዱ፣ እሱም ወደ ኤርፖርት የምትሄዱ ጥሩ አይደለም። መጀመሪያ እንትኑን ማስነሳት አለባችሁ። ታሚማችሁን ማስነሳት አለባችሁ። ያንን አስነስታችሁ ነው የምትሄዱት። ሳታስነሱ ዝም ብላችሁ የኤርፖርት ቲኬት ቆርጣችሁ ብዙዎቻችሁ እየከሰራችሁ ነው። Tap tap፣ copy link፣ share አድርጉት። ሁላችሁም copy link፣ share፣ tap tap አድርጉት እንዳይቋረጥ። እንዳይቋረጥ። ቦስ ሰላም ነው፣ እንዴት ነህ?
Tap tap, copy link, share አድርጉት ሁላችሁ። አሁን ደግሞ ሌላ እኔ አሁን በጣም ከአቅም በላይ የሆነ ግራ እየገባኝ ያለ እዚህ እናንተ ያላችሁበት ችግር እንዳለ ሆኖ ባሎቻችሁን እያስመጣችሁ፣ ወንድሞቻችሁን እያስመጣችሁ እዚህ የምታሰጧቸው ሰዎች አላችሁ። እሺ መጡ፣ ገንዘብ ከፍላችሁ ተበልታችሁ ምን ብላችሁ ምን ብላችሁም አመጣችኋቸው። እንኳን ደህና ቆየሽኝ ስደተኛዋ የቤተሰብ ናፋቂ፣ እንዴት ነሽ? ደህና ነሽ ወይ? ባሎቻችሁን የምታስመጡ እስኪ አሁን ባሎቻችሁ ልታስመጡ process ያደረጋችሁ ሰዎች እስኪ ሊያችሁ፣ እውነቴን ነው የምነግራችሁ። እስኪ እንደው ለእናንተ አንድ ነገር ልነግራችሁ፣ ባሎቻችሁን፣ ወንድሞቻችሁን፣ ወንዶችን ወደ ዱባይ ልታስመጡ መንገድ ላይ ያደረሳችኋቸው ሰዎች አላችሁ። ከዛ በኋላ እዚህ ያለውን ህይወት ግን ትችሉታላችሁ። እዚህ ያለውን ኑሮ ትችሉታላችሁ። እዚህ ያለውን ስቃይ፣ እዚህ ያለውን መከራ፣ እዚህ ያለውን መከዳት፣ እዚህ ያለውን ጭቅጭቅ፣ እዚህ ያለውን ስቃይ አርፎ ቢቀመጥ ምን አለበት ባለበት ሀገር። ከዛ ሳስመጥታችሁ ለምን መከራችሁን ታያላችሁ? ለምንድን ነው የማትሰሙት? እዚህ ብክንክንክንክንክን ብላችሁ ተበካክናችሁ አንዱን ስትመክሩ እዚህ ትዳርሽን ይዘሽ እዚህ ልጆች ወልደሽ ለምን አትኖሪም የሚል ምክር ነው እየተመከረ ያለው። እሱ እኮ ለታደሉትና ለተመረጡት ለተወሰኑ ሰዎች እኮ ነው እንጂ ሁሉም ሰው ይሳካልኛል ብሎ አይደለም። አታያትም ሶስት ወልዳ ቲክቶክ ላይ ታዋቂ ሁና፣ አታያትም ባል አግብታ በክብር እየኖረች፣ አታያትም መባባል ተጀምሯል። እንደገና ደግሞ እንደዚህ ቲክቶክ ትዳር ላይ ያላችሁ ሰዎች ደግሞ አግቡ፣ እከሌን አግቡ፣ እኛ እንምረጥላችሁ፣ እኛ እናጋባችሁ፣ እኛ እናገናኛችሁ ምትሉም አላችሁ። በጣም እኮ ነው የእናንተ ተአምር እኮ በቃ ተነግሮና ተዝቆ አያልቅም እኮ። ምን ያህል ብር አለኝ? በቃ ብር አለኝማ ካልሽ ኦሮሮሮሮሮሮ ገንዘብ አለኝ፣ ቤት አለኝ፣ አዲስ አበባ ምናምን ኢትዮጵያ ቤት አለኝ እና ይኸው በቃ ሳላገባ ይኸው ንብረት ምናምን እየሰበሰብኩ ካልሽ በለው ይጠመድልሻል። ወጥመድ በደንብ ነው የሚዘረጋልሽ ወጥመድ። ከዛስ እዚህ እንኳን አልፈልግም በቃ እዚህ ው ብለሽ እንኳን ብትሄጂ ተከትለውሽ በሀሳብ ይመጣሉ። አንቺ ሀገር ቤት ድረስ ማለት ነው። ሰው ልከውልሽ ይቀበልሽ፣ እሱ ይቀበልሽ። እንዴ እኛ እያለን ሰው ዘመድ አልባ ለምን ትሆኛለሽ ትባያለሽ። ታስቦልሽ እኮ ነው፣ ወጥመድ ነው ታስቦልሽ ያለው። ከዛስ ችግር ውስጥ የሚከቷችሁ እዚህ ቲክቶክ ላይ ስትልከሰከሱ ያገኛችኋቸው ሰዎች ናቸው። አርፋችሁ ተቀመጡ እህቶች። የመጣችሁባትን ዓላማ አንድና አንድ አውቃችሁ ሰርታችሁ መመለስ ብቻ ነው። ዛሬ እየሳቃችሁ እየቀለዳችሁ በሳቅ በጨዋታ እራሳችሁን እንትን እያረጋችሁ ካልሄዳችሁ ማንም እላይሽ ላይ ታሪክሽንም ነገርሽ ሚስጥርሽም ነገርሽ ሁሉም እያንዳንዷ እዚህች ጋር የሚመጣ ሁሉ ያለ ጥቅም የሚመጣ የለም። እኔ ልንገራችሁ፣ እኔ ሰሞኑን እየተነገረ ያለ ሰሞኑን ከዚህ በፊት የነገርኳችሁ አንድ ነገር ነበር። ከዚህ በፊት እኔ ይቅርታ አድርጉልኝና አሁን ሰው mention ማድረግ አልፈልግም። ያው ቁጭ ብሎ ያሉት እሱ ምን ሊል ይችላል ብለው ልንገራችሁ። አገር ቤትም ገባችሁ፣ ታመማችሁ፣ ህይወታችሁን የሚቀይረው ፈጣሪ ብቻ ነው። የእናንተ ሰው የእናንተን ታሪክ አይቀይርም። ብዙ ነገር እየተባለ ነው። ብዙ ነገር እየሰማን ነው። የማያስደስቱ፣ ጆሮ ጭው የሚያደርጉ፣ የማይታመኑ ነገሮችን እየሰማን ነው። እኔ ግን አላምንበት። ለምን እንደማላምንበት ታውቃላችሁ? ማንም ሰው የሰውን ህይወት መቀየር አይችልም።
የራሱን ህይወት ሳይቀይር የሰው ህይወት መቀየር አይችልም። እንዲህ ልናደርግላችሁ ነው፣ እንዲህ ልትደረጉ ነው፣ እንዲህ ልናደርግላችሁ ነው፣ እንደዚህ መታችሁ እንደዚህ ልትሆኑ ነው፣ እንደዚህ ሆነ ያህል ምናምን እንደዚህ። ኧረ በጣም ተጠንቀቁ። ሁሌ ሁሌ ያለበሰለ ጥሬ አትሁኑ። ነገርኳችሁ። ህይወትሽን ልታስተካክይ የምትችይው፣ ልትቀየሪ የምትችይው፣ ጤናሽን ልታገኝ የምትችይው ራስሽና ራስሽ ነሽ። ኤርፖርት ተቀብሎሽ እዛ ምናምን ውሸት ነው። እኔ አላምንበትም። እኔ አላምንበትም። ለምትሳደቡ ሰዎች ልቦና ይስጣችሁ። ሌላ ምንም አልልም። የምትሳደቡ ሰዎች አላስወጣችሁም፣ mute ነው ማድረጋችሁ። እኔ አንድ ነገር ስሙኝ። ይሄ ፈጣሪ አይክዳችሁ፣ ፈጣሪ ፊት አያዙርባችሁ። እስከ ዛሬ ድረስ ያኖራችሁ አምላክ ነገም ፈጣሪ ያቆያችኋል። አንድ ነገር ልንገራችሁ፣ ተደርጎ የሚወራና ተወርቶ የሚደረግ ልዩነት አለው። ይሄ በደንብ ማሰብ አለባችሁ። ተደርጎ የሚወራና ተወርቶ የሚደረግ ልዩነት አለው። በእናንተ ወንዝ መሻገሪያ ድልድይ የሚጠግን፣ ህይወቱን የሚያስተካክል፣ ፎቁን የሚሰራ፣ ኧረ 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 ግድ የላችሁ። እንደው እየሰማችሁኝ ከሆነ፣ ጎበዞች ከሆናችሁ፣ ብልጦች ከሆናችሁ ራሳችሁን ተጠንቀቁ። ከመቼውም በላይ ራሳችሁን ተጠንቀቁ። አሁን አሁን እውቅና አለን በሚባሉ ሰዎች ዝርፊያ እየተካሄደ ነው። እስኪ ቆይ ይሁን እስኪ እኔ አንዳንዴ ይገርመኛል። መሳደብ ጀመሩ። አይሽ አያችሁ፣ ጫፋቸው ሲነካ መሳደብ ይጀምራሉ። ጫፋቸው ለእናንተ የሆነ ነገር እንትን ከተደረገ አይወደድም። ለምን? ይሄንን ለእናንተ እናንተ እንትን ለማለት ብዙ ፕሮጀክት አብሮታሉ። የዛ ማለት የሆነ አካል ተይዞ ነው ይሄን ነገር በቃ ማንም አይነካቸውም፣ የሚነቀንቃቸው የለም። እነሱ ያሉት ነው የሚሆነው ስለሚባል ነው። እኔ ከሌ ከሌ ብዬ ስም አልጠራም፣ ማንንም mention አላረግም። ግን ተጠንቀቁ እህቶች፣ ከመቼውም በላይ እያስፈራራኋችሁ አይደለም፣ እያስፈራራኋችሁ አይደለም። ነገር ግን በጣም ራሳችሁን በጣም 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 ማስተዋል ይጠበቅባችኋል። የሆነ ነገር ሲመጣ እውነት የመሰለ ግን እውነት ያልመሰሉ ነገሮች ይመጣሉ። አዎ፣ ግን በቃ ሁሉን በንግግር በምናምን አሳማኝ የሆነ ነገር በደካማ ጎናችሁ ነው የመጡ ያሉ። ምክንያቱም ከእናንተ የሚሰበሰብ power ገንዘብ ለስንት ህዝብ እንደሆነ እኛ እናውቃለን። አዎ። ምንም አይነት ነገር በእርግጠኝነት ህጋዊ ሌብነት ሁሉ ሊጀመር ይችላል። ህጋዊ ሌብነት ነው አሁን ያለው፣ ህጋዊ ሌብነት። እናንተን መጥቀም፣ እናንተን መርዳት በዚህ መልኩ አልነበረም መሆን የነበረበት። እስከ ዛሬ የት ሄደው ነው? እስከ ዛሬ እነዚህ ሰዎች የት ነበሩ? የት ነበሩ?
አዎ፣ በምህረት አዋጁ ወደ ሀገር ቤት ገብታችሁ መመለስ ትችላላችሁ። ለምን መሰላችሁ? እንትና አፉ ተብላችኋል። እንትናችሁ ንጹህ ስለሆነ መሄድና መምጣት ትችላላችሁ። አሻራ ካልሰጣችሁ፣ የአይን አሻራ፣ የእጅ አሻራ ካልሰጣችሁ መመለስ ትችላላችሁ። ፎዚ እንዴት ነሽ? ደህና ነሽ ወይ? ሳውዲዎች እርፍ አላችሁ አይደል? በብዛትም ባይሆን በተወሰነ መልኩ እርፍ አላችሁ አይደል? በሰቀቀን በመከራ የወር ደሞዝሽን አምጪ፣ ካላመጣሽ እናትሽን አባትሽን እናግታለን፣ እናስወጣሻለን፣ እናስባርርሻለን እየተባለ ሲገራፍ ጉዋ ሲሏችሁ የነበሩት ዛሬ እርፍ አላችሁ። ከዛ መጥተው ተጠራርገው ተይዘው መጡ። አሁን ደግሞ ወደ ዱባይ መጥተው ዱባይን ለማመስ እያቁላሏት ነው።